እኛ ጋር አሸወይና ነው። እናንተስ ጋርስ እንዴት ነው? ከውበት በላይ ፕሮግራማችን በየሳምንቱ እንግዲህ ወደ እናንተ ሲደርስ ተወዳጅነትን ካተረፉ ፕሮግራሞች መካከል ነው። እኔም በጉጉት የምጠብቀው ነው። ሮቤል ደግሞ ከተማችን ላይ የተለያዩ ቦታዎች ላይ ዞር ዞር ይልና እድለኛ የሆኑ ሰዎችን ያገኛል። ዛሬ እንደው ማንን አግኝቶ ይሆን? ከእነሱ ጋር ደግሞ አብሯቸው ቆይታ ሲያደርግ ስሜታቸውንም እንጋራለን። አይተን እንመለስ። ከውበት በላይ።
እንዴት ዋልሽ? ሰላም ነው? ወዴት እየሄድሽ ነው?
እኔ ጉዞ ፌስታል ፍለጋ
አሃ የለም
ላመጣ ልሄድ ነው። ምን ፈልገህ ነበር?
ነው።
አዎ ምን ልታዘዝ?
እሺ ምን ልውሰድ እያልኩ ነው
ደስ ያለህን ቤት ውስጥ የሚያስፈልግህን ነገር
እ የሚያስፈልገኝን አይደል? ሽንኩርቱም ሁሉም አለ።
ሁሉም አለ። ድንች፣ ጥቅል ጎመን አለ፣ ቀይ ስር አለ፣ ካሮት አለ።
አ
የትኛው ላድርግልህ?
ጎበዝ ነሽ ግን።
ምን?
አሁን ዞር ዞር እያልኩ ነበር ከተማ ላይ። በዚህ ዝናብ የሚሰራም የለም። እስኪ ድንች አድርግልኝ። ስንት ሰዓት ወጥተሽ ነው?
እኔ በቃ ጠዋት 12 ሰዓት ከቤት ወጣ።
እ ተይ እንጂ።
እውነት እቤት ከመቀመጥ አይሻልም? የራስ ቀዝቀዝ ብሎ መኖር።
አረ ይሻላል በደንብ። ስምሽን ማን ልበል?
የኔ ገንዘብ ገንዘብ።
እ እ ገንዘብ ገንዘብ።
አዎ አዎ ገንዘብ ይዤ ይኸውልህ ገንዘብ።
አ ይኸውልሽ ገንዘብ፣ እኔ እንዳንቺ አይነት ጠንካራ ሴት እየፈለኩ ነበር፣ የምትሰራ ሴት።
አዎ
አሁን ደግሞ አንቺን አግኝቻለሁ እ እና ዛሬ ከዚህ ስራሽ ትንሽ ላሳርፍሽ እፈልጋለሁ። ይሄን የሚወስድልሽ ሰው አለ የሚያስገባው እ
የት የሚያስገባው? ወዴት የሚያስገባው?
ወይም የሚሰራልሽ ወይም ደግሞ የሚያስገባልሽ ሰው እቤት። ከዛ ከኔ ጋር ትሄጃለሽ።
Okay አለ ልጅ አለ።
አለ ልጅሽ አለ።
አዎ
በቃ ዛሬ ከኔ ጋር ታሳልፊያለሽ። ሙሉ ስምሽን ንገሪኝ።
ገንዘብ ምህረት።
ገንዘብ ምህረት። ትውልድሽ እድገትሽ የት?
ትውልዴ መነን ነው።
መነን 6 ኪሎ።
መነን አዎ፣ እዛ አካባቢ ነው የተወለድኩትም ያደግኩት። እስከ 8 ነው የተማርኩት።
አዎ
አጋጣሚ እናቴ ማረፈች። በቃ ያው ነገሮች ሳይስተካከሉልኝ ሲቀር ከልጅነቴም ጀምሮ ነው ስራ ስሰራ የነበረው። ከዛ በኋላ ሰው ቤት በሞግዚትነት ጸጋዬ እሸቱ ቤት ሰርቻለሁ። በሞግዚትነት።
ጸጋዬ እሸቱ ዘፋኙ።
አዎ
Okay፣ የእሱን ልጅ።
አዎ፣ ወንዱ ግን ህመም አጋጠመኝ። እኔ ጀርባዬ ላይ ኦፕራሲዮን የተሰራሁት ነበረ።
ምን ነው
እሱ እያመመኝ ተቸገርኩ። እሱም በጣም መልካም ሰው ነው። Still እስካሁን ድረስ እሱ ጋር ብቆይ ኖሮ የሆነ ነገር አገኝ ነበረ፣ የተሻለ ነገር ያደርግልኝ ነበር። ግን በህመሜ ምክንያት ያው እሱ ጋር ተለያየን። በቃ ብቻ ብዙ አዎ ህመም እንደዚህ ጎንበስ ቀና ማለት ከልጅ ጋር ስትሯሯጥ የልጅ ልብስ ስታጥብ ጎንበስ ስትል ምን ስትል ያም አይፈልግም እሱ።
ህመሙ ተነሳ።
ያ በቃ ቤት ቁጭ ብለህ ቀለል ቀለል መስተንግዶ ሁሉ ሰርቻለሁ።
ዛሬ አሁን ዝናብ ሆኖ እናንተ ቤት አንቺ አልሰራሽም ማለት ቤት ውስጥ ምንድን ነው የሚከሰተው?
እንዴ ከባድ ነው። በቃ በረደኝ ደከመኝ የሚባል ነገር።
ስለ እናትሽ አጫወትሽኝ፣ አባትሽን አልነገርሽኝም።
አባቴ ገና ትንሽ ሆኖ ነው የሞተው። እሱም እንደዛው ነው፣ ወታደር ነበረ።
በህይወትሽ ትልቁ ፈተና የገጠመሽ መቼ ነው?
በህይወቴ ትልቁ ፈተና የገጠመኝ ልጆቼን የማበላበት ጊዜ አጣሁበት።
ሁለቱም ልጆች ከተወለዱ በኋላ ነው።
አዎ
ምን ተከሰተ?
በቃ ትንሹ ግዴታ እኔ ነኝ ሮጬ አምጥቼ የማበላቸው ማለት ነው። ግዴታ አንድ ስትወልድ ደግሞ አንድ ደግሞ ሰውነት እፈልጋለሁ። አጋጣሚ ያው ባለቤቴ ቋሚ ስራ የለውም። ሲሰራ ይሰራል፣ ሳይሰራ አይሰራም። ያልደረሰ ህፃን ልጅ ለሰው ሰጥተህ ማንስ ይቀበልሃል? አዝዬ ሁሉ የትንሹን አዝዬ ሁሉ ልብስ አጥቤ ይዤ መጥቼ ምግብ ሰርተን የበላንበት አለ።
እግዚአብሔር ይመስገን ደግሞ ልጆቼ ጤነኞች ናቸው። ደስ የሚለኝ ነገር ቢኖር እሱ ነው። ምንም ሆነ ምንም ሆነ እግዚአብሔር ይመስገን ከችግር ውጭ።
እንዴት ዋላችሁ? ሰላም ነው? እንዴት ነሽ?
እግዚአብሔር ይመስገን። እንዴት ነሽ? ሰላም ነሽ?
እግዚአብሔር ይመስገን ደህና፣ እግዚአብሔር ይመስገን።
አለን እግዚአብሔር ይመስገን።
እሷን ዝንጥ የሚያደርግ ልብስ
እሺ።
አሁን እየጠየቅኳት ነበር። ወጣት እያለሽ መቼም ዘናጭ ነሽ ብላት፣ አይ እሱማ መቼ ይቀራል ብላለች። ምርጫ አይደለ? ምርጫውን እንግዲህ ለእሷ አንቺም ማገዣ። መቼ ነው እንደዚህ መርጠሽ የገዛሽው?
ሳላገባም ሳልወልድ
ምን ያህል ጊዜ ማለት ነው?
ቆይቻለሁ። በጣም እንዴ፣ በጣም አንድ 20 ዓመት አይሆነኝም ብለን 20 ምናምን ቆይቷል። በጣም ቆይቷል።
ከቆይታ በኋላ ዛሬ እንደዚህ ስትመርጭ እንዴት ነው?
በጣም ነው ደስ ያለኝ። በጣም ስል ያው የሚመጥነኝ ቦታ አይደለም። ስለዚህ ያው ከልብስና ከጫማ አርቄያለሁ።
ይሄኛውን ከዛኛው ሸሚዝ ጋር ብታደርግ
ዛሬ እኔ እንጃ ይህንን ሁሉ ልብስ አማርጬ በጣም ነው የማመሰግነው። ቃላት የለኝም። የድሮዬን ትውስታ አካሄዴ ሁሉ እስከሚጠፋብኝ ድረስ እኔ ራሴን ታዘብኩ። በእውነት ብቻ ነገሮችን ስትኖርበት ነው የምታስታውሰው። ከወጣህ አታስታውሰውም።
ኢቢኤስ ቴሌቪዥን makeover show የሚባል አለው። ሰዎችን ዘና እንዲሉ የሚያደርግበት፣ የሚዘንጡበት፣ የሚዋቡበት እንዳንቺ አይነት ጀግና ሰው ፈልጎ የሚያበረታታበት ፕሮግራማችን ነው። ስላገኘንሽ ደግሞ ደስ ብሎናል።
እኔ ራሴ በጣም ደስ ብሎኛል። በጣም ነው የማመሰግነው። በጣም እጅግ በጣም።
እግሮች ሁሉ ወደ ሜትሮፖሊታን እየጎረፉ ነው። ሜትሮፖሊታን ሪል ስቴት ቢኖረኝ ብለው የሚመኙትን ቤት ገንብቶ ልባችሁን ሊያሳርፍ ዝግጅቱን ጨርሷል። በዋና ዋና የከተማችን ቦታዎች ባሉት አማራጮች ይምጡና ዛሬውኑ ይጎብኙ።
ሰላም፣ እንዴት ነሽ?
እግዚአብሔር ይመስገን። እንኳን ደህና መጣችሁ። እንኳን ደህና መጣችሁ።
እኔ መዘነጥ ስፈልግ ሱፍ ነው የምለብሰው አልኳት። ሴት ልጅ መዘነጥ ስትፈልግ ምን ትለብሳለች አልኳት። የሆነ ወይዛዝርት የሚያስመስል እያለችኝ ነው። ምንድን ነው እሱ? ሀበሻ ቀሚስ ጥሩ ነው።
ምረጪ። የሀበሻ ቀሚስ ለእሷ
በጣም አሪፍ። እኔ ራሱ እንደዚህ መሽከርከር አማረኝ። ዛሬ ገንዘብን ሽር ብትን ነው ያምራል።
ዋና ሽርትል ቀኑ የኔ ነው ማለት ነው ዛሬ።
በቃ ጠዋት እንደሱ ብለሽ አልወጣሽም? ቀኑ የኔ ነው ብለሽ።
ሰላም አውለኝ ብዬ ነው የወጣሁት።
ዋናው እሱ ነው።
አዎ።
እኔ ልጅሽ እስኪያይሽ ጓጓሁ።
ሁለት ልጅ ወልጄ ራሱ ሁለት ልጅ ወልጄ ሀበሻ ቀሚስ
እ አ
ለብሼ አላውቅም።
የምር
አዎ።
ነጠላውን ራሱ ስታረጊ ደስ ሲል ጥሩ ነው።
ሁሉም ስልህ ያው ሁለት ልጅ ወልደህ አንተ ክርስትና ስታስነሳ የሀበሻ ቀሚስ ግዴታ። እኔ ግን ተውሼ ነው ያደረኩት። እኔ እንጃ አንደበት የለኝም ዛሬ። እውነት እግዚአብሔር ይስጥልኝ። በጣም የማመሰግነው።
እናቴ ሁሌ ነጠላ ስታረግ ስለምወድ አሁን ልክ ነጠላውን ስታረጊ የተሰማኝ ስሜት አንቺ ልዋብ ስትይ ባህላዊ ነገር ምን አለ? አዲስ አበባ ምን ለምደሻል?
ባህላዊ ነገር ያው ፀጉር ላይ ከሆነ ያው ሹሩባ ነው ባህላዊ።
ሹሩባ ፀጉር እንዲህ ለሰውነትስ
አዎ። አዎ። ዘመናዊ ከሆነ ደግሞ ቀለል ያለ ነገር ደግሞ ቶክስ ትሰራለህ።
ተኩስ ፀጉርሽ ለሰውነትሽስ?
አዎ። ለሰውነትም።
ማለት ሻወር እንወስዳለን። ከዛ ውጪ ደግሞ steam፣ ሳሙና፣ ሞሮኮ ምናምን አለ። አንቺ ምን
እኔ እናሸንፋለን ሻወር ነው የማውቀው።
አሸንፋሽ?
እኔ የማውቀው እሱን ነው።
አሁን የምትገቢበት እንዳይከብድሽ። ከዛ ስንወጣ ደግሞ ልኩ እናስገባዋለን።
የማይቀርበት የእግር ኳስ ጨዋታ የኢትዮጵያ ብሔራዊ እግር ኳስ ቡድን ከዲሲ ዩናይትድ ጋር August 2 2025 በዋሽንግተን ዲሲ አውዲ ፊልድ ስታዲየም። ይህ የታሪክ አጋጣሚ በፍጹም ሊያመልጡ አይገባም። እጅግ ውስን ትኬቶች ብቻ ቀርተዋል። አሁኑኑ ከቲኬት ማስተር ቲኬቶን ይያዙ። በጂኤምአይ ስፖርትና በዲሲ ዩናይትድ በጋራ የተዘጋጀ የኢትዮጵያ ብሔራዊ እግር ኳስ ቡድን ከዲሲ ዩናይትድ ጋር August 2 አይቀርም።
ሰላም ነው? ሁሉ መልካም? እንዴት ነው? አለ ነህ? ይሄ ሁሉ ከታች ወደ ላይ ሄደን እየቀረብን እንደሆነ መቼም ትገምቻለሽ። አ? አሁን ምን አይነት ነው የምናደርጋት ፀጉራችን?
ቶክስ እንዲሆን።
ተኩስ ቢሆን nice። ከዛ በፊት ግን አንድ የቤተሰብ እራት ብንመገብ ምን ይመስልሻል?
ደስ ይለኛል።
ጥሩ ሀሳብ አይደል?
አዎ።
ባለቤትሽም ልጆችሽም መጥተው እኛ መኪና እንልክላችኋለን፣ ያመጧቸው።
እሺ።
እ? ጥሩ ሀሳብ።
በጣም።
ስልክ ይዘሻል?
ልጄ ደስ ነው የሚለው። ልጅ ስልክ የለኝም።
ኦ ስልክ አልያዝሽም?
አዎ።
እሺ።
በቅድሙ ስልክ አለ፣ በባለቤቴ ስልክ።
ለእሱ እንደውለታለን። እሺ አስረጂው። እሺ እራት እንድንበላ ነው።
እሺ።
Hello.
Hello ደሬ፣ እባክህን ዛሬ እንደምን አመሸህ?
እንዴት አመሸህ?
ሰላም ነው?
እግዚአብሔር ይመስገን። እራት ግብዣ ዛሬ ሙሉ family ውን ስለሚጋብዙን መኪና አዘጋጅተናል ብለውኛል።
እና
ልጆቼን ይዘህልኝ ትመጣ አንተም ትመጣ
የት?
ያናግርሃል እሱ።
ደሬ እንዴት አመሸህ?
ሰላም ነው?
አለን ይመስገን። ይቅርታ ይዘንብህ ጠፋን።
እኔም ውጪ ነበርኩና ልጆች እየደወልኩ አጨናንቀውኝ።
ይቅርታ በጣም። አሁን የቤተሰብ እራት አንድ ላይ እንድንበላ መኪና እንልክልሃለን። አሁን ይዛሃቸው ና እባክህ። እሺ ደሬ bye። እስቲ እንተዋወቃችሁና ማን ልበል?
እኔ ደረጀ ይባላል።
ደረጀ ለገንዘብ ባለቤት።
አዎ። ባለቤት። አዎ።
እኔ ደግሞ ይስሐቅ ደረጀ እባላለሁ።
ይስሐቅ ደረጀ።
የመጀመሪያ የቤት የመጀመሪያ ልጅ ነኝ።
Yes። ረባሹስ ማን ይባላል?
ስምን ተናገር።
ቃላ።
ቃላማ።
ኮፒ ናችሁ። የእድሜ ጉዳይ ነው እንጂ። ኧረ
አዎ፣ አንድ ናቸው።
እንኳን ደህና መጣችሁልን።
እንኳን
እንኳን ደህና ቆዩ።
ስለመጣችሁ ደስ ብሎናል። ይኸው በጉጉት እየጠበቀ ነው እንግዲህ ውሏን ደግሞ ምን እንደሚመስል እሷ ትነግረናለች።
እናመሰግናለን።
ለመቀበል ዝግጁ ነን?
እሺ። አዎ፣ ዝግጁ ነን። ቁጭ በል ቃል።
ዝግጁ ከሆንን እዛች ጋር ቆም ብለን እንቀበላታለን።
እሺ።
ቤት በቅናሽ የሚያገኙበትን ጊዜ ሲጠብቁ ነበር። ጊዜው አሁን ደርሷል። ጥራትን ከውበት ጋር አድርጎ ሁሉንም በአንድ ቦታ በመሀል ከተማ በልዩ ቅናሽ ከአልሳም ፕሮፐርቲስ። አልሳም ፕሮፐርቲስ የታማኝ እጆች ውጤት።
የቀን ነው የእናትሽ ቀን ብለህ አከበርክልኝ እያለች።
ና አባት። እሺ ነይ።
ስታያት ምን ተሰማ?
እኔ ሌላ ሰው ነው የመሰለች፣ ሌላ ሰው በእውነት ሳያት እኔ እንደዚህ አልጠበቅኩም ነበረ። ሁሌ እኔ ማያት በቃ እንደዚህ ሆና ነበረ። ሁሌ አድጌ የሆነ ነገር ላይ ደርሼ እንደዚህ እንድትሆን ነበር የምፈልገው። ከሰው በላይ ሆና እንዳያት ነበር የምፈልገው። እንደዚህ ሆነች እንደዚህ አይነት ቦታ የሆነ ቦታ ይዣት ደርሼ ምናምን እንደዚህ ቆንጆ ሆና እንድትሆን ነበር የምፈልገው እና በጣም ነው የማመሰግነው። ለዚህ ስለሆነ ለእኛ ስትል ብዙ ነገር አድርጋልናለች። ብዙ ነገር፣ ብዙ ውጣ ውረድ፣ ብዙ ነገር አልፋ ነው እዚህ የደረሰችው እና ከአቅሜ በላይ ነው። እናቴም አልመሰለችኝም ሳያት ሌላ ሰው ነው የመሰለች። የልጅነት መልኳ ነው የመጣው።
መጥፋቷ ወርዝ ያደርጋል።
በጣም እኔ በተለይ ከአጠገቤ ሁላ ሳጣት ይጨንቀኛል። እሷም ከአጠገቧ ስታጣኝ ብዙ ርቄ ከሄድኩ ራሱ በቃ እየደወለች በቀን አራቴ አምስቴ ትደውላለች። ከአጠገቧ እንድርቅም አትፈልግም። እኔም ከእሷ ስርቅ ይጨንቀኛል። እናቴ ጓደኛዬም በቃ ሚስጥረኛዬም ሁሌም ነገር የሆነ ነገር ስሆን መጥቼ ለእሷ ነው የምነግራት።
አይ እኔ እንደዚህ አልጠበኩም። እንደዛው ምናምን ትመጣ ነው እንጂ እንደዚህ ምናምን አልጠበኩም።
በእውነት
አዎ።
በጣም አሪፍ ውሎ ውለናል።
በጣም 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 ደስ የሚል፣ እኔ እንጃ በህይወቴ እንደዛ አይነት ነገር የሰው ልጅ ደስ ሲልህ ደግሞ ፈጣሪ ሲያስደስትህ ይሄ አጋጣሚ በጣም ለኔ ጠዋት ያሳቀቀኝ ማታ ደግሞ እንዲህ ፍክት አድርጎ ሲያሳየኝ በልጆቹ ፊት እግዚአብሔር ይመስገን።
አይደለ?
አብሶ ታላቁ ልጄ ሁሌ ነበር የሚቆጣኝ። እማዬ እንደ በፊትሽ ለምን አትሆኝም ይለኛል።
ደስታን ደግሞ ስላየን ደስ ብሎናል። ጥሩ ጊዜ ነው ያሳለፍነው። በጣም አምሮብሻል፣ ደስ ብሎናል።
በጣም እኔም አመሰግናለሁ።
ዋና ዓላማችን ደግሞ እንዲህ እንዲያምርብሽ ነው።
አመሰግናለሁ በጣም።
ይሄ ብቻ አይደለም። ኢቢኤስ ልክ እንዳንቺ አይነት ጠንካራ ሰዎች ማበረታታት ማገዝ ይፈልጋል። በዚህም የተነሳ ይሄ ውሎሽ እንደዚህ እንዳማረ ሁሉ ደግሞ ለመጪው ጊዜ የሚሆንሽ ነገር የሚያስፈልግሽን ነገር ለማድረግ ዝግጁ ነው። በቀጣይ ምንድን ነው መስራት ፈልጊ?
የራሴ የሆነ ነገር ቢኖር።
ምን አይነት?
ንግድ አለም ውስጥ ብትገባ፣ በንግድ አለም ውስጥ ብትገባ ብዙ ነገሮች አንደኛ ከሰዎች ትገናኛለህ። ሁለተኛ በመውጣቴ ነው እናንተን የሚያገኟችሁ። ቤቴ ብቀመጥ ወይም እንደዚህ ብሆን የራሴ የሆነ ነገር ከሰው ያገናኝሃል። ስለዚህ የራሴ የሆነ ነገር ቢኖረኝ ደስ ይለኛል።
እንግዲህ ይሄ አሁን ለምትዩ ማስፋፋትም መስራትም ለምትፈልጊው ነገር ኢቢኤስ ደግሞ መነሻ የሚሆንሽን ያግዝሻል ማለት ነው።
አመሰግናለሁ።
እናመሰግናለን። ጥሩ ጊዜ ነው ያለን። ራት ደግሞ እየበላን እየተጨዋወትን እናወራለን።
ሰዎችን በጣም ነው የማመሰግነው። ባለቤቴን በፊት ሳገባት እንደነበረችው አድርጋችሁ አመጣችሁልኝ። አስባችሁ ራሱ እንደዚህ ለይታችሁ ከዚህ ሁላ ሰራተኛ መሀል እንደዚህ ለይታችሁ መጣችሁ፣ እሷን እንደዚህ አምጥታችሁ ማሳየት ለእኔ በጣም በቃ እኔ ራሱ አላመንኩም። ይሄን ያህል ራሱ አሁን እንዲህ ደግሞ ሳይ ህልም ነው አሁን ራሱ እየመሰለኝ ያለው፣ እውነት አይደለም እየመሰለኝ ያለው። እና በጣም ነው የማመሰግነው። እግዚአብሔር ጨምሮ ይስጣችሁ። ሌላ ምንም የምለው ነገር የለም።